ጤና ይስጥልኝ የተከበራችሁ የዲጂታል ወያነ ተከታታዮቻችን፣ የዕለቱን ዜናዎችና አጫጭር ትንተናዎችን ይዘን ቀርበናል። በቅድሚያም ዋና ዋና ዜናዎቹን እናሰማችሁ። አብይ አህመድ ወደ ጦር ግንባር ሊዘምት እንደሆነ አስታወቀ። አሽከሮቹም አዳዲስ ውሳኔዎች እንዳስተላለፉ ገልጿል። ስለ ዘመቻው እቅድና አንደምታ እንዲሁም ስለ ውሳኔው በዝርዝር እናያለን። የትግራይ ሰራዊት ወደ ደብረ ሲና መጠጋቱን ተከትሎ አዲስ አበባ ከፍተኛ ውጥረት ውስጥ እንደምትገኝ ምሁራን ገልጿል። የትግራይ መንግስት በበኩሉ የትግራይ ሕዝብ ራስን በራስ የማስተዳደር መብት በተጋሩ ክንድ ላይ እንደሆነም አስጠንቅቋል። 12 ንጹሐን የትግራይ ተወላጆች በፋኖ ታጣቂዎች እንደተረሸኑ ተገለጸ። በመላ ሀገሪቱ ያለው የተጋሩ እስርም ተጠናክሮ ቀጥሏል። ይህም ሌላ አብይ ርዕሳችን ነው። በድሮንና ሌሎች የጦር መሳሪያ አቅርቦቶች በመሳተፍ በትግራይ ሕዝብ ላይ ጄኖሳይድ የፈጸመችው ቱርክ ዜጎቿ ከኢትዮጵያ ለቀው እንዲወጡ ጥሪ አቅርባለች። በመጨረሻም የጎረቤት ሀገር ሱዳን ጉዳይን እናያለን። አዳዲስና ወቅታዊ መረጃዎችን ለማግኘት ቻናላችንን subscribe እያደረጋችሁ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ከወዲሁ እንጋብዛለን። መልካም ቆይታን ተመኘን። ወደ ቀዳሚ ዜናችን ስንሸጋገር አብይ አህመድ ወደ ጦር ግንባር ሊዘምት እንደሆነ አስታውቋል። ጥቅምት 24 2014 ዓ.ም በትግራይ ላይ ይፋዊ ጦርነት ያወጀው አብይ አህመድ ከአንድ ዓመት ከባድ የሽንፈት ጉዞ በኋላ መከላከያ ሰራዊቱን እየመራ ለመዋጋት እንደወሰነ አስታውቋል። ውጊያው የተጀመረ ሰሞን ወደ ትግራይ በርካታ ኃይሎች ገብተዋል። የዛ እኩይ ተግባር ጠንሳሹ ኢሳያስ አፈወርቂ ሰራዊት ሳይቀሩ ዋነኛ ተሳታፊ ነበሩ። በአላፍ ወታደሮች ብቻ ሳይሆን በድሮንና ዘመናዊ መሳሪያ ተማምነው ወደ ትግራይ የዘመቱት የአብይ አህመድና የኢሳያስ አፈወርቂ ወታደሮች እንዲሁም የአማራ ተስፋፊ ኃይሎች ግን ትግራይንና የትግራይ ሕዝብን ለማጥፋት ያቀዱት ፕሮጀክት ሳይሳካ የትግራይ ሰራዊት ከዜሮ ተነስቶ ከትግራይ መሬት እንዳስወጣቸው የአደባባይ ሚስጥር ነው። መሬት ልሶ የተነሳው የትግራይ ሰራዊት ወታደራዊ ጉዞውን ቀጥሎ ደብረ ሲና እየደረሰ ይገኛል። ይህ ደማቅ ታሪክ ያስመዘገበ የትግራይ ሰራዊት በእንዲህ መልኩ ጠላቶቹን ወደ አመድ እየቀየረ ባለበት ሁኔታ ነው አብይ አህመድ ወደ ጦር ግንባር ዘምቼ መከላከያ ሰራዊቱን እየመራሁኝ እዋጋለሁ ያለው። የዚህን ንግግር አንደምታ ስናየው አብይ አህመድ የእውነት ጦር ሜዳ ገብቶ ሊዋጋና ድል ሊጎናጸፍ አይችልም። ይልቁንስ መሪያችን ዘመተ በሚል የኢትዮጵያ ሕዝብ በገፍ እንዲከትና እንዲዘምት ያለመ ሲሆን፣ ሌላኛውና ወሳኝ ነጥብ ደግሞ አብይ ከአስመራ ውጭ መደበቂያ ስለሌለው ፈርጥጦ ታሪክ ላለመድገም መማረክን አሊያም መደምሰስን የመረጠ ይመስላል። ሰማይና ምድሩ በተዋጊ በተሞላበት በዛ በጨለማ ጊዜ ያልተሸነፈው የትግራይ ሰራዊት ለአሁን ደርሶ አብይ አህመድ የጦር አዛዥ ስለሆነ ብቻ መሸነፍ አይችልም። አብይ አህመድ ግን የኢትዮጵያ ሕዝብን ለማታለል እንዲህ ብሏል። ከእንግዲህ እኔ መከላከያን በግንባር ሆኜ ለመምራት ከነገ ጀምሮ ወደ ትግሉ ሜዳ እዘምታለሁ። ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱ፣ ግንባር ላይ እንገናኝ ይላል። አብይ ህዝብ ለማነሳሳት ይህንን ሲል የትግራይ ሰራዊት በተቃራኒው ወደ ደብረ ሲና እየተጠጋ እንደሆነ ተገልጿል። የትግራይ ሰራዊትና የኦሮሞ ነጻነት ሰራዊት ግስጋሴያቸውን አጠናክረው ቀጥሎበታል። ይህንን ተከትሎ ነው አብይ አህመድ እዘምታለሁ በሚል ሽፋን የመጨረሻ የቤተ መንግስት ላይ ኑዛዜውን እያቀረበ የሚገኘው። አብይ አህመድ ቪዲዮ ተቀርጾ ወይም ደግሞ ፎቶ ተነስቶ ከሀገር ሊሸሽ እንደሚችልም በርካቶች ስጋታቸውን በመግለጽ ላይ ይገኛሉ። ምክንያቱ ደግሞ መንግስቱ ኃይለማርያምም ቢሆን ወደ ዚምባብዌ የፈረጠጠው ብላቴና ማሰልጠኛ ማዕከል ለመጎብኘት እየሄድኩ ነው በሚል ሽፋን ነበር። ከ30 ዓመታት በኋላ ታሪክ ራሱን ደገመና አብይ አህመድም የመንጌ ጽዋ ለመጎንጨት ተቃርቧል። ይህ በእንዲህ እንዳለ የትግራይ መንግስት በወቅታዊ ጉዳዮች ላይ አዲስ መግለጫ ሰጥቷል። የትግራይ ህዝብ ራስን በራስ የማስተዳደር መብት በተጋሩ ክንድ ላይ የተመሰረተ እንደሆነ ነው የትግራይ መንግስት የገለጸው። መግለጫው የኢትዮጵያ መንግስትና ሸሪኮቹ ህዳር 11 ቀን 2014 ዓ.ም በመቀለ ከተማ መሀል ላይ በንጹሐን ነዋሪዎች መኖሪያ ላይ የአየር ጥቃት እንደፈጸመና ጥቃቱ ጉዳት እንዳደረሰ የገለጸ ሲሆን፣ በሌላ በኩልም በምዕራብ ትግራይ፣ አዲስ አበባና ሌሎች ክልሎች ላይ የሚገኙ የትግራይ ተወላጆች በማንነታቸው ብቻ እንዲሰቃዩና እንዲገደሉ እየተደረገ ያለው እርምጃ ተጠናክሮ ስለመቀጠሉም ገልጿል። የትግራይ መንግስት በመግለጫው የትግራይ ህዝብ ጠላቶች ሞት አፋፍ ላይ ቢሆንም እንኳን ግፍ መፈጸማቸውን ስለቀጠሉበት ሀገር ውስጥና በሀገር ውጭ የሚገኝ ትግራዋይ በሙሉ እንደ ከዚህ ቀደሙ ትግሉን አጠናክሮ እንዲቀጥልም ጥሪ አቅርቧል። ይህንን ተከትሎም የትግራይ ህዝብ ራስን በራስ የመወሰን መብት በየትኛውም መስፈርት ወደ ገበያና ወደ ድርድር እንደማይቀርብ ያስገነዘበው መግለጫው፣ አሁንም ቢሆን የትግራይ መጪ ዕድል በተጋሩ ክንድ እንደሚረጋገጥ አረጋግጧል። በመጨረሻም የትግራይ ተወላጆችን እያንገላቱ የትግራይ ጄኖሳይድ ላይ የተሳተፉ አካላት በሙሉ ከትግራይ መንግስት ቅጣት እንደማያመልጡና የእጃቸውን እንደሚያገኙ የትግራይ መንግስት አረጋግጧል። የትግራይ መንግስት ቃል አቀባይ አቶ ጌታቸው ረዳ የኤርትራና የአማራ ወታደር ከትግራይ መሬት እስካልለቀቀ ድረስ ከኢትዮጵያ መንግስት ጋር ሆነ ከአብይ አመራር ጋር የሚደረግ ውይይት እንደማይኖር መግለጻቸው ደግሞ የሚታወስ ነው። አዲስ አበባ ውስጥ በተፈጠረ ከፍተኛ ውጥረት ሳቢያ ሀገራት ዜጎቻቸውን እያስወጡ ይገኛሉ። ኢትዮጵያ እንደ ሶሪያና ሊቢያ ተቆጥራ በዓለም ተገላለች። የትግራይ ሰራዊት ግስጋሴ ውጥረት ውስጥ የከተተው ይህ ቡድን በቀቢጸ ተስፋ እርምጃው በበርካታ ሺዎች የሚቆጠሩ የትግራይና የኦሮሞ ተወላጆች ከፍተኛ አደጋ አድርሷል። ይህ እጅግ ያሳሰበው ዓለም አቀፍ ማህበረሰብ የተለያዩ የሰላም ጥረቶች ቢያደርግም እስካሁን ግን የታየ ለውጥ የለም። ይሁንና ንጹሐንን ለመታደግ ሲባል እስከ መጨረሻዋ ደቂቃ የሰላም መንገድ ሳይዘጋ የአብይን ቡድን በኃይል ማስወገድ ዋናው አማራጭ ነው የሚለው የትግራይ መንግስት አቋም እስካሁን ሚዛን እየወሰደ መጥቷል። እንደ ዱቄት ተበትኗል ያሉት ኃይል ጽኑ ዓላማ አንግቦ ከአዲስ አበባ በ200 ኪሎ ሜትር ርቀት ሰሜን ሸዋ ላይ ደርሷል። የጭፍራ ሐይቅና ደሴ እንዲሁም ሸዋሮቢት የማይደፈሩ ምሽጎች መፍረሳቸውን ተከትሎ ብልጽግናዎች ከፍታ ላይ ነን ማለታቸው ቀርቶ ወደ ጦር ሜዳ ሊዘምቱ ነው። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ትላንት ረዥም ሰዓት የፈጀ ወቅታዊ ሀገራዊ ጉዳይ ዙሪያ መክሮ አቅጣጫዎችን አስቀምጫለሁም ብሏል። ስራ አስፈጻሚው ኮሚቴው ከዛሬ ጀምሮ ሁሉም የጸጥታ አካላትም ወደ ተለየ እርምጃ እንደሚሸጋገሩ ገልጿል። አብርሃም በላይ በበኩሉ መከላከያ ሰራዊትና ሌሎች የጸጥታ አካላት ወደ ተለየ እርምጃ ይገባሉ፣ ለውጥም ይኖራል ሲል ተደምጧል።
ተጠያቂነቱም ይረጋገጣል ብሏል። ውጊያው ከዚህ በላይ ኪሳራ እንዳይደርስም ሁሉም የጸጥታ አካላት ከነገ ጀምሮ ወደ ተለየ እርምጃ እንደሚሸጋገሩም ተገልጿል።
መከላከያ ሰራዊት እና ሌሎች የሀገራችን የጸጥታ አካላት በቅንጅት ተዘጋጅተው ወደ ተለየ እርምጃ ይገባሉ። ምንም ጥያቄ የለውም። ይሄ እንደዚህ ብለን ከመቀጠል አንችልም። ወደ ለውጥ ይኖራል ማለት ነው። ወደ በቀላሉ ይሄ የተፈጠረ እስካሁን ድረስ እየተፈጠረ ያለው በህዝባችን እየደረሰ ያለው ግፍ በዚህ ጥፋት ኃይል፣ በዚህ ሽብር ኃይል፣ በዚህ ዘራፊ ቡድን እየተፈጠረ ያለ ነገር ከዚህ በላይ መቀጠል የለበትም። መስዋዕትነት ከፍለን ማዳን አለብን።
ይሁን እንጂ የአማራ ልዩ ኃይል አዛዡ ጀነራል ተፈራ ማሞ ከመከላከያ አመራሮች ጋር በተፈጠረው አለመስማማት የቤት እስረኛ ሆኖ እንደሚገኝ ታውቋል። የአማራ ሚሊሻ፣ ፋኖና ልዩ ኃይል ከመከላከያ ጋር አልፎ አልፎ ጦርነት ይገጥሙ እንደነበርም ሲሰማ ከርሟል። ታዲያ የተለየው አሰላለፍ እንዴት ይፈጸማል? የብዙዎች ጥያቄ ነው። ብልጽግናዎች እንደዚህ አይነት እብደት የጀመሩት መሸነፋቸውን አውቀው እንደሆነ አስመስክረዋል። በመዲናዋ ውስጥም ከባድ ውጥረት ተፈጥሯል። ይህንን ተከትሎም በትግራይ ጄኖሳይድ የፈጸመችው ሀገረ ቱርኪ ዜጎቿ በአፋጣኝ ሀገሪቱን ለቀው እንዲወጡ ጠይቃለች። ላለፈው አንድ ዓመት በትግራይ ሕዝብ ላይ የተፈጸመውን ጄኖሳይድ በመደገፍ በድሮንና በሌሎች የጦር መሳሪያ አቅርቦት ኢትዮጵያን እያገዘች የነበረችው ቱርክ አሁን ላይ ደርሳ ከኢትዮጵያ ለቀው እንዲወጡ ዜጎቿን አዛለች። በአዲስ አበባ የሚገኘው የቱርክ ኤምባሲ የአገሩ ዜጎች ከወቅታዊ ሁኔታ ጋር በተገናኘ ኢትዮጵያን ለቀው እንዲወጡ ማሳሰቢያ ሰጥቷል። ኤምባሲው በትዊተር ባሰፈረው ማሳሰቢያ ዝርዝር ሁኔታዎችን ያልገለጸ ቢሆንም የቱርክ ዜጎች አሁን ያሉ በረራዎችን ተጠቅመው ኢትዮጵያን ለቀው እንዲወጡ መክሯል። በሰሜን ኢትዮጵያ እየተካሄደ ያለው ጦርነት መባባሱን ተከትሎ ከቀናት በፊትም የአሜሪካ መንግስትና ዩናይትድ ኪንግደምን ጨምሮ ሌሎች ሀገራትም በኢትዮጵያ ውስጥ ያሉ ዜጎቻቸው እንዲወጡ አሳስበው ነበር። ከአሜሪካና ዩናይትድ ኪንግደም በተጨማሪ ስዊድን፣ ጀርመን፣ ሳውዲ አረቢያ፣ ደቡብ ኮሪያና ሩሲያ ለዜጎቻቸው ማሳሰቢያ ሰጥቷል።
በትላንትናው ዕለትም ልክ እንደ ሩሲያ የአብይ አህመድ መንግስትን በመደገፍ በትግራይ ህዝብ ላይ የተካሄደውን ጄኖሳይድ የህግ ማስከበር ዘመቻ ነው በማለት፣ በኢትዮጵያ ጉዳይ ጣልቃ አንገባም በማለት በጸጥታው ምክር ቤት የተለያዩ ውሳኔዎች እንዳይወሰኑ ያደረገችው ሀገረ ቻይና ኢትዮጵያ ውስጥ የሚገኙ 15,000 ዜጎቿን በአፋጣኝ ለማስወጣት እላይ እታች እያለች እንደምትገኝም ለማወቅ ተችሏል። አብይ አህመድን በመደገፍ በትግራይ ህዝብ ላይ ጄኖሳይድ ሲፈጽሙ የነበሩት ሩሲያና ቻይና ውጊያው የእነሱንም በር አንኳኳና ዜጎቻቸውን ለማስወጣት እየተሯሯጡ ተስተውለዋል። እንደ ቻይናና ሩሲያ የመሰሉ ደጋፊዎቹን እያጣ የሚገኘው አብይ አህመድም ተስፋ ቆርጦ የመጨረሻ ያላቸው እርምጃዎችን እየሞከረ ይገኛል። ከነዚያ መካከልም በህዝባዊ ማዕበል የታጀበ ደም ማፋሰስ ለማካሄድ ሲሆን፣ ይህንን ለማድረግ ውጊያውን ከህግ ማስከበር ዘመቻ ወደ ህልውና ዘመቻ ካሸጋገረ በኋላ አሁን ደግሞ ውጊያው የአፍሪካውያን ህልውና ዘመቻ ነው በማለት፣ አሁን እየተካሄደ ያለው ውጊያ ከምዕራባውያን ጋር ነው በማለት ቅኝ ግዛትን እናውግዝ እያለ ደጋፊዎቹን እያወዛገበ ይገኛል። አሁን እየተካሄደ ያለው ጦርነት ግን አልገዛም ባለ ፍትሐዊ የትግራይ ህዝብና ንጉስ ለመሆን የሚከለክለውን ሁሉ ከሚያስወግደው ህፃን ገዳይ ቡድን ጋር እንደሆነ የሚታወቅ ነው። ይህ ገዳይ ቡድን በምዕራብ ትግራይ ያሰማራቸው የጥፋት ኃይሎች በንጹሐን ተጋሩ ላይ አሰቃቂ ግፍ እየፈጸሙ ይገኛሉ። ጦርነቱ ሲጀመር ምዕራብ ትግራይን የወረሩት የአማራ ታጣቂዎችና የኤርትራ ወታደሮች ከዚህ ቀደም ተጋሩን የኋሊት አስረው ገድለውና ሰውነታቸውን ቆራርጠው ወደ ተከዘ ወንዝ እንደወረወሯቸው ይታወሳል። በትላንትናው ዕለትም 12 የትግራይ ተወላጆች እንደተረሸኑ መረጃ ደርሶናል። ንጹሐኑ የተገደሉት ሰሞኑን እየተፈጸመ ካለው እስር ለማምለጥ ሲሞክሩ እንደሆነና ስድስቱ ከትላንት ወዲያ ቻይና ካምፕ በተባለ አካባቢ በፋኖ ታጣቂዎች የተረሸኑ ሲሆን የተቀሩት ስድስት ደግሞ በዳንሻ ከተማ የቀድሞ የወታደር ካምፕ ላይ እንደተገደሉ ታማኝ ምንጮች ገልጿል። ከዚህ በተጨማሪ ላለፉት 11 ወራት አዲጎሹ ላይ ታስረው የነበሩ 200 የትግራይ ወጣቶች ቃፍታ ሁመራ ናሽናል ፓርክ ላይ እንደተረሸኑ ታውቋል። ከ300 በላይ የሚሆኑ የትግራይ ተወላጆችም ከአደባይ ከተማ ወደ ኤርትራ ተወስደው አንተር የተባለ ቦታ ታስረው እንደሚገኙም ለማወቅ ተችሏል። እንደ ቲኤምኤች ዘገባ ደግሞ እስከ ትላንት ድረስ 750 የትግራይ ተወላጆች ተገድሏል። ይህንን እያደረጉ ያሉ ኃይሎች ናቸው ኢትዮጵያ አትፈርስም እያሉ የትግራይ ተወላጆችን ከምድረ ገጽ ለማጽዳት ለመናገሩ የሚከብድ አሰቃቂ ግፍ እየፈጸሙ የሚገኙት። እነዚህ ወንጀለኞች ይቀጡ ዘንድም የትግራይ ሰራዊት በእልህ ወደፊት እየገሰገሰ ይገኛል። በመጨረሻም የሱዳንን ጉዳይ እንመለከታለን። ጠቅላይ ሚኒስትር አብደላ ሐምዶክ ወደ ስልጣናቸው ተመልሷል። ጥቅምት ወር ላይ በመፈንቅለ መንግስት ከስልጣናቸው የተወገዱት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ ወደ ስልጣናቸው መመለሳቸውን ተገልጿል። በቤታቸው ውስጥ በቁም እስር ላይ የሰነበቱት ሐምዶክ ከመፈንቅለ መንግስቱ መሪ ጀነራል አብዱልፈታህ አልቡርሃን ጋር አዲስ የስልጣን መጋራት ስምምነት ለመፈራረም እሁድ ዕለት ከአልቡርሃን ጋር በቴሌቪዥን የታዩ ሲሆን በትላንትናው ዕለት ደግሞ ይፋዊ ተፈራርመዋል። ከ2 ዓመት በፊት አብደላ ሐምዶክን ለጠቅላይ ሚኒስትርነት የሾመው የሲቪል ፖለቲከኞች ስብስብ ግን ከወታደሮች ጋር የሚደረግን ማንኛውንም አይነት አዲስ ስምምነት እንደማይቀበል ነው ያሳወቀው። የሱዳን የወደፊት እጣ ፈንታ የሚወሰነው በአገሪቱ ውስጥ ባሉ ወጣቶች ነው ሲል የነጻነትና የለውጥ ኃይሎች የተባለው ጥምረት ቃል አቀባይ የሆነው ሲዲቅ አቡ ለቢቢሲ ተናግረዋል። ከመፈንቅለ መንግስቱ መካሄድ በኋላ የተቀሰቀሰውና ለበርካታ ሰዎች ሞት ምክንያት የሆነው ተቃውሞ እንደቀጠለ ሲሆን በዋና ከተማዋ ካርቱም ጦር ሰራዊቱ ከሀገሪቱ ፖለቲካ ሙሉ ለሙሉ እንዲወጣ የሚጠይቁ ሰልፈኞች ወደ ፕሬዝዳንታዊ ቤተ መንግስት በሚያመሩበት ጊዜ የጸጥታ ኃይሎች አስለቃሽ ጋዝ እንደተኮሱባቸው በርካቶች ዘግበዋል። በጥቅምት ወር አጋማሽ ላይ ሰራዊቱ መፈንቅለ መንግስት አካሂዶ የሲቪል አስተዳደሩን አመራሮች ከተበተነና የአስቸኳይ ጊዜ አዋጅ ከተደነገገ በኋላ መፈንቅለ መንግስቱ ተቃውሞ አደባባይ ከወጡ ሰዎች መካከል ቢያንስ 40 ሰዎች እንደተገደሉም የእስካሁን ዘገባዎች ያመላክታሉ። አብደላ ሐምዶክ ወደ ስልጣን መመለሳቸው የመፈንቅለ መንግስቱ አስፈላጊነት ግን በርካቶችን እንዳወዛገበ ነው። የተከበራችሁ ተከታታዮቻችን፣ ለዛሬ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካሙን ተመኘን።
ጠፉ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐኑና መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስፋንን፣